የአዳዲስ ስልኮች ዋጋ በከፍተኛ ሁኔታ ቅናሽ አሳይቷል። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም ለእናንተ ይጠቅማል ባልኩት መረጃ ተመልሻለሁ። በዛሬው ቪዲዮአችን አሁን ላይ በብዛት ገበያው ላይ እየተሸጡ ያሉ አዳዲስ የሳምሰንግ ስልኮች ዋጋ በከፍተኛ ሁኔታ ቅናሽ አሳይተዋል። የትኞቹ ስልኮች ቀነሱ፣ ዋጋቸው እስከ ስንት ነው የሚለውን በዚህ ቪዲዮ ላይ እንመለከታለን። አሁን ላይ በብዙዎች ዘንድ ተወዳጅና ተመራጭ እንደዚሁም ተፈላጊ የሆኑ ስልኮችን ትክክለኛ ዋጋቸውን እነግራችኋለሁ። ቪዲዮ ከተመቻችሁ like፣ share እንደዚሁም ለቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ትሆናላችሁ። አሁን በቀጥታ ወደ ቪዲዮ እናልፋለን። አሁን ላይ በብዛት እየተሸጡ ካሉና እንደዚሁም በብዙዎች ዘንድ ተወዳጅ ከሆኑ የሳምሰንግ ስልኮች መካከል አነስተኛ ወይም ዝቅተኛ ዋጋ አላቸው ከሚባሉት እንጀምራለን። አነስተኛ ዋጋ አላቸው የሚባሉት ወይም በተመጣጣኝ ዋጋ እየተሸጡ ያሉት ስልኮች A05 እና A06 የተባሉት ሞዴሎች ናቸው። ሁለቱም 64 በ4 GB አማራጭ እንደዚሁም 128 በ4 GB አማራጭ ማግኘት ትችላላችሁ። ነገር ግን በብዛት ገበያው ላይ እየተሸጡ ያሉት 64 በ4ቱ ናቸው ማለት ነው። 64 በ4 storage ያላቸው ናቸው በብዛት እየተሸጡ ያሉት። እነዚህን ስልኮች ማግኘት ከፈለጋችሁ ተመጣጣኝ ወይም fair የሚባል ዋጋቸው እስከ ስንት ነው የሚለውን እንመልከት። A05ቱ 64 በ4ቱ እስከ 12,500 ብር ድረስ fair የሆነ ዋጋው ነው፣ ወይም በዚህ ዋጋ ማግኘት ትችላላችሁ ማለት ነው። ስለዚህ እንዳትሸወዱ ወይም እንዳትጭበረበሩ የተለያዩ ቦታዎችን check በማድረግ በዚህ range ውስጥ ማግኘት ትችላላችሁ ማለት ነው። A06ቱን ስንመለከት በተመሳሳይ ሁኔታ 64 በአራቱ ነው በብዛት ገበያው ላይ የሚገኘው። ይሄኛው maximum እስከ 13,500 ብር ድረስ ማግኘት ትችላላችሁ ማለት ነው። ስለዚህ ተመጣጣኝ ወይም fair የሚባል ዋጋው እስከ 13,500 ብር ድረስ ታገኛላችሁ ማለት ነው። ሌላው መካከለኛ ዋጋ አላቸው ከሚባሉ አሁን ላይ በብዛት እየተሸጡ ካሉ የሳምሰንግ ስልኮች መካከል A16 በብዙዎች ዘንድ ተመራጭና ተወዳጅ ስልክ ነው። ይህንንም ስልክ በሁለት አይነት አማራጭ ማግኘት ትችላላችሁ። 128 በ6 እንደዚሁም 256 በ8 5G ደግሞ አማራጭ ማግኘት ትችላላችሁ። ዋጋቸውን ስንመለከት 128 በ6ቱ እስከ 23,500 ብር ድረስ ታገኙታላችሁ ማለት ነው። ስለዚህ የተለያዩ ቦታዎች check በማድረግ ይህንን ስልክ ማግኘት ትችላላችሁ። 256 በ8ቱ 5G ውን ደግሞ እስከ 30 ሺህ ብር ድረስ ማግኘት ትችላላችሁ ማለት ነው። ብዙ ቦታ check ለማድረግ ሞክሬያለሁ። ስለዚህ average የሆነ ዋጋው እስከ 30 ሺህ ብር ድረስ ነው ማለት ነው። ሌላው መካከለኛ ዋጋ አላቸው ከሚባሉ የሳምሰንግ ስልኮች አሁን ላይ በብዛት እየተሸጠ ያለውና በብዙ ዘንድ ተወዳጅ የሆነው M16 5G ነው። M16 5G በብዛት ገበያው ላይ የሚገኘው 128 በስድስቱ ነው። እስከ 24 ሺህ ብር ድረስ ማግኘት ትችላላችሁ። Maximum እስከ 24 ሺህ ብር ድረስ መግዛት ትችላላችሁ ማለት ነው። Fair የሆነ ወይም ትክክለኛ የሆነ ዋጋው እስከ 24 ሺህ ብር ድረስ ነው። ስለዚህ በዚህ ዋጋ የተለያዩ ቦታዎችን check በማድረግ መግዛት ትችላላችሁ። አሁን ደግሞ ከፍ ያለ ዋጋ ያላቸውን ስልኮች እንመለከታለን። አሁን ላይ በብዙ ዘንድ ተመራጭ፣ ተወዳጅ እንደዚሁም ገበያው ላይ በብዛት እየተሸጡ ካሉ የሳምሰንግ አዳዲስ ሞዴል ስልኮች መካከል A55 እንደዚሁም A56 ተጠቃሽ ናቸው። A55 actually አሁን ከገበያ ትንሽ ቀዝቀዝ ብሏል። ከገበያ እየወጣ ነው ያለው። ምክንያቱም A56፣ A36፣ A26 የተሰኙ አዳዲስ ሞዴል ስልኮች ወደ ገበያው መግባታቸውን ተከትሎ ከገበያ ላይ በመጥፋት ያለ ስልክ ነው። ነገር ግን ይህንን ስልክ በሁለት አይነት አማራጭ ልታገኙት ትችላላችሁ። 256 በ8 GB RAM፣ 256 በ12 GB RAM ማግኘት ትችላላችሁ። 256 በ12 እስከ 46 ሺህ ብር ድረስ ልታገኙት ትችላላችሁ። በ8ቱ እስከ 43 44 ሺህ ብር ድረስ ማግኘት ትችላላችሁ ማለት ነው። ሌላው ቅድም እንደነገርኳችሁ አሁን ላይ በቅርቡ ወደ ገበያ የገባው A56 በብዛት እየተሸጡ ካሉ አዳዲስ የሳምሰንግ ስልኮች መካከል ተመራጭና ተወዳጅ ስልክ ነው። ከዲዛይኑም አንጻር እንደዚሁም ካሉት specification ኖች አንጻር በብዙ ዘንድ ተመራጭና ተወዳጅ ከሚባሉ ስልኮች መካከል ነው። አሁን ላይም በብዛት እየተሸጠ ያለ ስልክ ነው። ይህንንም በሁለት አይነት አማራጭ ማግኘት ትችላላችሁ። 256 በ8 እንደዚሁም በ12 GB RAM ልታገኙት ትችላላችሁ። 256 በ12 እስከ 60 ሺህ ብር ድረስ፣ በ8ቱ እስከ 57 58 ሺህ ብር ድረስ ልታገኙት ትችላላችሁ ማለት ነው። ስለዚህ እነዚህን ስልኮች መግዛት ከፈለጋችሁ at least የተወሰኑ ቦታዎችን ዋጋ cross check ማድረግ ይኖርባችኋል። እንደዚሁም ውድ የሚባሉ ሰፈሮችን ደግሞ ተመራጭ ባታደርጉ የተሻለ ነው። ምክንያቱም ከተለያየ ነገር አንጻር እንደየሰፈሩ ዋጋው ሊለያይ ይችላል ማለት ነው። ስለዚህ አሁን ላይ በብዛት እየተሸጡ ካሉ የሳምሰንግ ስልኮች መካከል እነዚህ ተጠቃሽ ናቸው። እነዚህን ስልኮች በተመጣጣኝ ዋጋ ማግኘት ከፈለጋችሁ screen ኑ ላይ በማስቀምጥላችሁ ስልክ ቁጥር መደወል ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።